ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እናስታውቃችሁ። የታላቁ ህዳሴ ግድብ ሁለተኛ ተርባይን ስራ ማስጀመሪያ በዛሬው ዕለት ተካሂዷል። በስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት የተገኙ ሲሆን በተለይም የጠቅላይ ሚኒስትሩን ንግግርና አሁናዊ የግድቡን ሁኔታ በዝርዝር እንነግራችኋለን። በአውሮፓና በአሜሪካ ለ2 ወራት ያህል ሲዘዋወሩ የቆዩት አቶ ጃዋር መሐመድ ወደ ሀገር ቤት ተመልሰዋል። አሁንም ድረስ ውሉ ያልታወቀውን የፌዴራል መንግስትና የህወሓት ድርድር በተመለከተ መንግስት መግለጫ ሰጥቷል። ታዋቂ ሰዎች ቢካተቱም ቅር አይለኝም ብሏል። ዝርዝሩን ይዘናል። አስቸኳይ ስብሰባ የተጠራ የጉራጌ ዞን ምክር ቤት ያሳለፈውን ውሳኔ የምንነግራችኋለን። አብራችሁን ቆዩ። የህዳሴ ግድብ አባቶች አስበውት አቅደውትና ተመኝተውት ዛሬውን ሆነዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቅና የሁለተኛ ተርባይን ኃይል ማመንጨት በይፋ ያበሰሩት ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው እንደተናገሩት ይህ ትውልድ አባቶቻችን ያሰቡትን ህልምና ፍላጎቱን በማድረግ ሀገርን በጸና መሰረት ላይ የማቆም ኃላፊነት እንዳለበት ሊገነዘብ ይገባል ሲሉ አጽንኦት ሰጥተዋል። በታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ሁነት እንዲከወን ማድረግ ከእድል ያለፈ ድል ነው ያሉት ጠቅላይ ሚኒስትሩ የዚህ ድልና እድል ባለቤት ለሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ብለዋል። የህዳሴ ግድብ አባቶች አስበውት አቅደውትና ተመኝተውት ዛሬውን መሆኑን ያነሱት ጠቅላይ ሚኒስትሩ ግድቡ ዛሬ የደረሰበትን ደረጃ ያዩ የዛሬው ትውልድ አባላት እድለኞች መሆናቸውንም አውስተዋል። ጠቅላይ ሚኒስትሩ በንግግራቸው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ጉልበታቸውን፣ ገንዘባቸውን፣ እውቀታቸውንና ውድ ህይወታቸውን የከፈሉበት ፕሮጀክት መሆኑን አንስተዋል። ዜጎችም ዛሬ ፕሮጀክቱን እዚህ መድረስ በእድልና በድል መመልከታቸውን አቅልለው ባለማየት ለላቀ ድል መነሳት እንደሚገባቸው አስገንዝበዋል። የህዳሴ ግድቡ እዚህ ደረጃ እንዲደርስ በስፍራው በተለያየ መልኩ አገልግሎት ለሚሰጡ የግድቡ ሰራተኞችን ጨምሮ በተለያየ መልኩ ድጋፍና እገዛ ላደረጉ አካላትም ምስጋናቸውን አቅርበዋል። በዛሬው ዕለት ስራ የጀመረው ዩኒት 9 ሲሆን 270 ሜጋዋት ኃይል የማመንጨት አቅም አለው ተብሏል። ባለፈው የካቲት ወር 270 ሜጋዋት የሚያመነጨው ዩኒት 10 ኃይል ማመንጨት መጀመሩ ይታወሳል። ይህን ተከትሎም ታላቁ የኢትዮጵያ ህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችልበት ደረጃ ላይ ደርሷል። በአጠቃላይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ወደ 83.3% መድረሱን የግድቡ የግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። በትግራይ የመሰረታዊ አገልግሎት መጀመርን ለድርድሩ መንግስት በቅድመ ሁኔታ አያስቀምጥም ሲሉ አምባሳደር መለስ አለም ተናገሩ። በሰሜኑ የኢትዮጵያ ክፍል የተፈጠረው ግጭት ፖለቲካዊ መፍትሄ እንዲያገኝ የሰላም ድርድሩ ብቸኛ መፍትሄ ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ተናግረዋል። የኢትዮጵያ መንግስት አቋም በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ጥረት እንዲቀጥል መሆኑንም አንስተዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ በአመቻችነቱ እንዲቀጥሉ የኢትዮጵያ መንግስት ፍላጎት ቢሆንም አስፈላጊ ከሆነ በአፍሪካ ህብረት አማካኝነት የሚደገፉ ከአፍሪካ ታዋቂ ሰዎች ቢጨመሩም ኢትዮጵያ አትቃወምም ብለዋል። በትግራይ የመሰረታዊ አገልግሎት መጀመርን ለድርድሩ መንግስት በቅድመ ሁኔታም አያስቀምጥም። ሆኖም አገልግሎቱን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉ አምባሳደሩ መናገራቸውን ብስራት ራዲዮ ሰምቷል። የዓለም አቀፉ ማህበረሰብ ተሳትፎን በተመለከተ መንግስት የራሱ አቋም ያለው ሲሆን የገንዘብ፣ የቴክኒክና የሎጂስቲክስ ድጋፍ ማድረግ እንዲችሉ ያበረታታል ብለዋል። ድርድሩ ላይ ግን ከአፍሪካ ህብረት ውጪ አንዳችም ተሳትፎ አይኖራቸውም ብለዋል። መንግስት ከአሁን በፊት ከወሰዳቸው የመተማመኛ ተግባራት መካከል ጦርነቱ እንዲቆምና ተጨማሪ ግጭት እንዳይፈጠር መከላከያ ወደ ትግራይ ክልል እንዳይገባ ማድረጉን፣ ተናጥላዊ የተኩስ አቁም ስምምነት እንዲሁም በእስር ላይ የነበሩ ፖለቲከኞች ከእስር እንዲፈቱ መደረጉን አንስተዋል። ለ2 ወራት በውጭ ሀገር ሲዘዋወሩ የቆዩት ጃዋር መሐመድ ጉዟቸውን አጠናቀው ወደ ሀገር ቤት መመለሳቸው ተሰማ። የኦፌኮ ምክትል ሊቀመንበርና የፓርቲ የውጭ ጉዳዮች ምክትል ኃላፊ አቶ ጃዋር መሐመድ በአውሮፓና በሰሜን አሜሪካ ሲያደርጉት የነበረውን የምስጋና ጉዞ አጠናቀው መመለሳቸውን ኦፌኮ ገልጸዋል። ለ2 ወራት ሲደረግ የነበረው የምስጋና ጉዞ በስኬት መጠናቀቁን ፓርቲው አስታውቋል።
አቶ ጃዋር በተለያዩ ከተሞች በነበሩ ህዝባዊ ውይይቶች ላይ ለተካፈሉ ያላቸውን ፍቅርና አድናቆት ገልጸው ለሰላም መስፈን የሚሰራው ስራ ተጠናክሮ እንደሚቀጥል ገልጸዋል። አቶ ጃዋር መሐመድ በአውሮፓና ሰሜን አሜሪካ በተለያዩ ከተሞች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በኢትዮጵያ ጉዳይ የመከሩ ሲሆን በእስር ቤት ቆይታቸው ድምፅ ለሆኗቸው አብረዋቸው ለነበሩ ምስጋና አቅርበዋል። ከማህበረሰቡም ዘንድ ሲነሱ ለነበሩ ጥያቄዎች መልስ ሲሰጡ ቆይተዋል። በተለይም በየመድረኩ ላይ ለተነሱላቸው የተለያዩ ጥያቄዎች ለጦርነት ማቆም፣ ስለ ሰላምና ድርድር አስፈላጊነት ጽኑ አቋማቸውን በተደጋጋሚ አስረግጠው ተናግረዋል። የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ ውድቅ አደረገም። ጉራጌ ዞን ምክር ቤት ዛሬ ሐሙስ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርገዋል። ዞኑን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበው የውሳኔ ሀሳብ 52 የምክር ቤት አባላት ተቃውመውታል። ኢትዮ ቴሌኮም በቴሌብር አማካኝነት ያለ ዋስትና ብድር ሊሰጥ ነው። ከ14 ወራት በፊት ወደ አገልግሎት የገባው ቴሌብር የተሰኘው የኢትዮ ቴሌኮም የሞባይል ገንዘብ ስርዓት ባለፈው ሳምንት አርብ ከቁጠባና ከብድር ጋር የተያያዙ አዳዲስ አገልግሎቶችን መስጠት ጀምረዋል። ከቢቢሲ ጋር ቆይታ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አዳዲሶቹ አገልግሎቶች በፋይናንስ ስርዓት ያልተሸፈነውን 60% የሚሆነውን የህብረተሰብ ክፍል ተደራሽ ለማድረግ ያስችላል ብለዋል። ከዚህም ውስጥ ብድር ማቅረብ አንደኛው አገልግሎት ሲሆን በቴሌብር የሚቀርቡ ብድሮች ዋስትና አይጠየቅባቸውም ብለዋል። ሆኖም ስርዓቱ በሚንቀሳቀስበት የሰው ሰራሽ አስተውሎት ወይም artificial intelligence አማካኝነት የደንበኞችን የውጭ ገቢ ዝውውር በመመልከት የብድሩን መጠን ይፈቀዳል ብለዋል። ስርዓቱ ደንበኞችን በገንዘብ ዝውውር በመመልከት በተለያዩ ደረጃዎች የሚገለጽ ነጥብ የሚሰጥ ሲሆን ብድር ለሚመልሱ ደንበኞች ደግሞ የተሻለ ብድር ማግኘት የሚቻልበትን ነጥብ ይሰጣል ብለዋል። አገልግሎቱ የኢትዮ ቴሌኮም ሲም ካርድ ላላቸው ደንበኞች በሙሉ በቴሌብር ያላቸውን የገንዘብ ዝውውር መሰረት አድርጎ ብድር የሚያቀርብ ሲሆን እነዚህ አገልግሎቶች ለማስጀመር የአዋጭነት ጥናት መካሄዱን የሚያነሱት ዋና ስራ አስፈጻሚዋ እንደ ማንኛውም የፋይናንስ አገልግሎት ስጋት ሊኖር እንደሚችል ታሳቢ መደረጉን ጠቅሰዋል። በተጨማሪም ይህ አገልግሎት የኢትዮጵያን ባህል ከግምት ውስጥ ማስገባቱን በማንሳት ሁሉም ደንበኛ አይመልስም ብለን ልንወስድ አንችልም፣ ተበድሮ አልመለሰም መባልን የማይፈልገው የማህበረሰባችን ክፍል ሰፊ ነው፣ እርሱን እንደ ጥንካሬ ወስደነዋል ብለዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።